ሰላም ጸጋ ይብዛላችሁ ውድ የጌታ ቤተሰቦች፣ በጌታ በኢየሱስ ስም ተባረኩ። ስሜ ምስጋኔ ይባላል። እግዚአብሔር በዚህ በስልክ አገልግሎት ላይ ያደረገልኝ ነገር ምስክርነት ይዤ መጣው። ጌታ ስም የተባረከ ይሁን። ያው እኔ ከሰው ሀገር የወጣው ያው ብዙ አመት ነው። በዛ አመታት ውስጥ አምላክ የተባረከ ይሁን። ነቢይ ተስፋዬ አቦሬ በስልክ አገልግሎት ላይ አንድ ቀን ስጸል አንደኛው የወገብ በሽታ 5 አመት ሙሉ ተሰቃይቼ ነበርኩኝ። እግዚአብሔር ስም የተባረከ ይሁን። በዛን ቀን ጀምሬ በወገብ በሽታ ነፃ ወጣሁ። ሁለተኛ ደግሞ ወንድ መስሎ ዝሙትና እርኩስ መጥፎ መንፈስ ሸይጣኑ የዘጋጀ የአውሬ ስራ እግዚአብሔር በእኔ ላይ አፈረሰ። እግዚአብሔር ስም የተባረከ ይሁን። እናንተም ጌታ አመሰገኑ። ሶስተኛው ደግሞ ኮላሊት በሽታ 3 አመት ማለት 4 አመት ሙሉ በቀኝ በኩል በግራ በኩል መተኛት አይቻልኩም ነበረ። በዛ ሰዓት ጀምረ ነፃ ወጣው። አራተኛ ደግሞ ባል ለማፈታት ሁሉ ነገር ጨርሶ ባል ለማፈታት ሲገባ ሲወጣ ባለም ፊት ባሌ ጋር በሰላም አትኑርም ማለት ሸይጣን ሀሳብ መጣ። እግዚአብሔር አምላክ ይሄንም ስራ በእኔ ላይ ሸይጣኑ ስራ አፈረሰ። እግዚአብሔርም እናንተም አመሰግኑ፣ እኔም አመሰግናለሁ። አምስተኛው ደግሞ እንደ እብድ ሊያደረገው ጭንቀት በሽታ ነፃ ወጣው። እግዚአብሔር ስም የተባረከና የተቀደሰ ይሁን። ውድ የጌታ ቤተሰቦች ተባረኩ። እግዚአብሔር ዘመናችሁ ይባረከው። ከኔ ጋር እናንተም ጌታ አመሰገኑ። እንደ እኔ ዝሙት ውስጥ በወገብ ህመም፣ በልብ በሽታ፣ በኮላሊት በሽታ፣ የተለያየ በሽታ ውስጥ ያላችሁ ወደ እግዚአብሔር ጌታ መለሱ፣ ጌታም ወደ እናንተ እመለሳለሁ። እኔ ያገኘው አምላክ ደግሞ እናንተም ያገኛችኋል። እናንተም ደግሞ እንደ እኔ ነጻ ትወጣላችሁ። ኑ ፈወሱ። እናንተም ደግሞ ጌታ አመሰገኑ። እናንተም ደግሞ ፈወሱ፣ ነጻ ውጡ። እኔ ነጻ ወጥቼ እዚህ በስልክ አገልግሎት ላይ ነው ነጻ የወጣሁ። እግዚአብሔር ስም የተባረከ ይሁን። ሁላችሁም ጌታ አመሰግኑ። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ታላቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር አምላክ ነቢይ ተስፋዬ አቦሬ አንተም ይባረከው፣ ዘመንን ይባረከው፣ ህይወትን ዘሬው ይባረከው። እኔ አማርኛ ብዙ ስለማይችል ነው ብዙ የምናገረው ነገር አለ፣ ግን እግዚአብሔር መልካም ነው።
ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሐዘናችንን ከኛ የሚገፍ እግዚአብሔር ስሙ ብሩክ ይሁን። ሃሌሉያ፣ ሃሌሉያ።